የማሸነፍ ምልክት ሲያልፍም የስኬት መለኪያ ናቸው። ለድል የተራበ ማንነት፣ እያሸነፈ የማይጠረቃ ፍላጎት፣ የአንድነት ምሳሌ፣ የአልሞት ባይ ተጋዳይነት ተምሳሌቶች፣ በብዙሃኑ የተጠሉ ሰቀቀኖች፣ በተቃርኖ ለሚደግፏቸው ደግሞ የኩራት ምንጭ ናቸው። እንደ እባብ ቢቀጠቀጡ ሞት እምቢ የሆኑ፣ ተፍገምግሞ መንቃትን፣ በክብር መሞሸርን የሚያውቁ መሆናቸውን ዓለም ያወቀው ፀሐይ የሞቀ ጉዳይ ነው። ብዙሃኑ የዓለማችን ኃያል ክለቦች ባህላቸውን ባጨዋወት መንገዳቸው አሊያም ከአካዳሚዎቻቸው በሚያፈሯቸው ታዳጊዎች ላይ መስርተው ሊሆን ይችላል። ሎስ ብላንኮቹ ግን ባህላቸውን ቢጠየቁ አሸናፊነት ብለው ይመልሳሉ። 120 ዓመታትን ያስቆጠረ፣ ከስፔን እስከ አውሮፓ የዘለቀ የማይቋረጥ ስኬት ባለቤቶች ናቸው። ከአልፍሬዶ ዴስቲፋኖ እስከ ፓኮ ጄንቶ፣ ከፑሽካሽ እስከ ራይሞን ኮፓ፣ ከሪካርዶ ዛሞራ እስከ ኢከር ካሲያስ፣ ከሁጎ ሳንቼዝ እስከ ሮናልዶ ናዛሪዮ፣ ከራውል ጎንዛሌዝ እስከ ክርስቲያኖ ሮናልዶ፣ ከዚነዲን ዚዳን እስከ ሉካ ሞድሪች፣ ከፈርናንዶ ሄሮ እስከ ሰርጂዮ ራሞስ ድረስ የደመቁበት፣ ምርጥ ምርጡ ብቻ ለሳንቲያጎ ቤርናቦ ታዳሚ የሚቀርብበት ቤት ነው። ነጭ ለባሾቹ ክፍለ ዘመንን ባስቆጠረው ታሪካቸው የአሸናፊነት ምሳሌ ብቻ ሳይሆኑ የከዋክብትን መናሪያ መሆናቸው ቀለል ባለ መንገድ ሊመጣ የሚችል የሚመስላቸው ብዙሃን ቢሆኑም ስለ አሸናፊነታቸው ማሰብ ግን ከኳንተም ፊዚክስ ይልቃል። አሜሪካዊ ጸሐፊ ስቲቭ ማንዲስ The Real Madrid Way በሚል ባሳተመው መጽሐፉ ላይ ለሪያል ማድሪዶች ባህል ማለት በክለቡ ዙሪያ ያሉ ሁሉ ያለ ራስ ወዳድነት አንድ የስኬት ማማ ላይ ለመቀመጥ በጋራ መልፋት ነው። በዚያ ያሉ በሙሉ የዓመቱ ግባቸው ምን እንደሆነ ጠንቅቀው ያውቃሉ። ለስኬታቸው በጋራ ይሰራሉ በማለት ስለ ነጮቹ የስኬት ባህል አስፍሯል። ሎስ ብላንኮቹ 90 ደቂቃ አልቆ የዳኛው የፊሽካ ድምፅ እስካልተሰማ ድረስ ተስፋ መቁረጥ አይታይባቸውም። ከጨዋታው መጠናቀቅ በኋላ ለሞት ፍርድ የሚቀርቡ ይመስል ሲታገሉ ይውላሉ። የመጨረሻዋን ሳቅም የግላቸው ያደርጓታል። የእነሱ የስኬት መንገድ ጉቲ በራይዞር አሬና በቀላሉ ማግባት የሚችለውን ኳስ በተረከዙ ወደ ኋላ በመመለስ ከጀርባ የሚመጣው ተጫዋች ግቡን እንዲያስቆጥር በር መክፈት ያህል ቀላል ነው። የሪያል ማድሪድ ደጋፊ ላልሆነ እብደት የሚመስለው የጉቲ ስራ ለማድሪዲስታዎች ግን ሳቅን የሚጨልፉበት አንድ መንገድ ነው። ሪያል ማድሪድ ከምስረታው ጀምሮ እሳትን በሚተፉ ክንዶቹ የደቆሳቸው፣ ከእግሩ በታች ያደረጋቸው፣ እጅ እንዲነሱ ያደረጋቸው ክለቦች ስፍር ቁጥር የላቸውም። ማድሪዲስታዎች በአንድ ድምፅ ለተቀረው ዓለም እግር ኳስ ትርጉሙ እግር ኳስ ሊሆን ይችላል፣ ለእኛ ግን ትርጉሙ በሕይወትና ሞት መካከል ያለ ቀጭን መንገድ ነው የሚሉት። በ1902 በወርሃ መጋቢት ሲመሰረት በሊብሬ ዴ ኢንሴናንዛ ተቋም ይማሩ በነበሩ ተማሪዎች ነበር። መነሻውን በምንጊዜም ተቀናቃኙ ባርሴሎና በመሸነፍ የጀመረው ነጭ ለባሹ ክለብ አሁን ግን ከክፍለ ዘመኑ ምርጥ ቡድኖች አንዱ ነው። የእኛ መርህ ጥራት አሊያም ከፍተኛ ልቀት ነው ማለታቸውም ከዚህ የመነጨ ነው። ለስፔን ኩራት፣ አውሮፓ ላሉ ኃያላን ክለቦች ደግሞ የባላባትነት ምሳሌ የሆኑት ሪያል ማድሪዶች ዋንጫ ማሸነፍ የዓመት ማጠቃለያ ግባችን ቢሆንም አሸናፊ መሆን ብቻ ግን ዋስትና አይሆንም ይላሉ። እንደ ቪሴንቴ ዴል ቦስኬ፣ ፋቢዮ ካፔሎና በርንድ ሹስተር ያሉ አሰልጣኞች ዋንጫ አሸንፈውም ከመባረር አለመዳናቸው ለዚህ ትልቅ ምስክር ይሆናል። ሪያል ማድሪድ ላለፉት 120 ዓመታት አንጋፋ ክለብ ነው። ነገር ግን ለሚመጡት ተጨማሪ 100 ዓመታትም ቢሆን የዋንጫ ጨዋታዎችን እናሸንፋለን ማለታቸውን አያቆሙም። የቀድሞ የክለቡ ተጫዋች ፔድራግ ሚያቶቪች የላሊጋውን ዋንጫ ካጣችሁ የአውሮፓ ቻምፒየንስ ሊግ ዋንጫ ይጠብቃችኋል እንባላለን። እሱን ካላሳካን ግን ወደ ማድሪድ ባንመለስ ነው ምርጫችን ሲል ይደመጣል። ቪክቶር ሳንቼዝ ደግሞ በፍጻሜ ላይ የትኛውም ክለብ አስፈርቶን አያውቅም። ጨዋታው አንድ ቀን ሲቀረው ዋንጫው የግላችን መሆኑን አምነን ነው ወደ መኝታችን የምናመራው ሲል፣ ዴልቦስኬ በበኩላቸው በሪያል ማድሪድ የኮፓ ዴልሬ የመጀመሪያ ዙር ጨዋታና የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ እኩል ትርጉም አላቸው። እርሱም ማሸነፍ ነው። ከተሸነፍክ ምረት አታገኝም ብለዋል። እሳቸው ይህንን ማለታቸው ልክ ነው። ቻምፒየንስ ሊግ ባሸነፉ ማግስት ተባረዋል። ሉካስ ቫስኬዝ ከፍጻሜ በፊት ፊታችን በደስታ ይፈካል እንደሚለው ሪያል ማድሪድም ላለፉት ክፍለ ዘመናት እንዲህ ባለው የስኬትና የሐሴት አጀብ ነው። አንዳንድ ሽቶና ዘፈን ዘመንን ያስታውሳል። የሚወዳት የፍቅር ወዳጁ ጋር የተለያየ ወዳጅ ሁሌም አብረው የሚሰሙትን በሰማ ቁጥር ከፊት ለፊቱ በክፉም በደጉም ድቅን ማለቱ አይቀርም። ልክ እንደዚያ ነው የማይበርደው የማድሪድና የአውሮፓ ቻምፒየንስ ሊግ ፍቅር። ባነከሰበት ሰዓት እንኳን ባበደው የአውሮፓ መድረክ ትልቅነቱን ከጥያቄ ውስጥ አያስገባም። አንዳንዶቻችን ያልገባን አንድ የልዕለ ኃያልነት ፎርሙላ እነሱ ጋር ብቻ ይገኛል። የፓሪስ ሳን ዠርሜን ቤት የዘመናት ህልም፣ የማንቸስተር ሲቲ ቤት ጸሎት፣ የጁቬንቱስ ቤት ልመና ሁሉ ማድሪድ ቤት ከጥያቄ ገብቶ አያውቅም። ማድሪድ ቤት መጫወት በተዘዋዋሪ ለባሎንዶር ግማሽ ድምፅ እንደማግኘት፣ የአውሮፓ ቻምፒየንስ ሊግ ዋንጫ ጆሮን እንደመያዝ ይታያል ቢባል ማጋነን አይሆንም። ማድሪድ ማህጸነ ለምለም ብቻ ሳትሆን ልበ ለምለም ነች። ማድሪድን የያዘ ምን ሊያጣ? ሀላ ማድሪድ።